የእነዚህ የሁለት ልጆች ግንኙነት፣ የሮሃማና ሀብታሙ ግንኙነት በጣም የሚገርም፣ መቼም አጀንዳ ያሳጣን ነው። ይኸው በአጀንዳው መሰረት እኔ በጣም የገረመኝ ነገር ምንድን ነው? በቃ ፓስተር ቸሬ ነገሩን ሁሉ ጨረሰው እኮ፣ በቃ እዛው ጨረሰው። በቃ ቆርጧል ይሄ ልጅ እና በቃ የተቆረጠ ነገር ነው፣ ምን አስለፋሽ ብሎ ቁጭ ወይ ፓስተር ቸሬ። እኔ በጣም የገረመኝ ፓስተር ቸሬ ሁለት ነገር አለ። የመጀመሪያው እርቅ ነው አለ፣ no ይቅር ማለት ነው አለ። ቀጥሎ እርቅ ነው አለ በ process ኡ እና ይቅር ማለት ብሏል አለ። ግን እርቁ ከባድ ነው፣ ጊዜ ይፈጃል አለ። እና ግን ዞሮ ዞሮ እዛው ቁጭ ብሎ በቃ ይህ ልጅ እኮ ቆርጧል፣ ምን ምን አደከመሽ አይነት ነገር ይላታልና እስቲ እንስማው።
ባለትዳሮች ሳይረፍድባቸው መንቃት አለባቸው። እኔ አሁን ቁጭ ብዬ የማየው የዚች ልጅ ህይወት expectation ኗ ያደረገችው ነገር እዛ ጋር ያለው ሰውዬ እንደጨረሰ አላወቀች። ያው አንዳንድ ሰው እርግጠኛ ነው እንደ ድሮ ሚስቱ እየተሳደበ እያንገላታ እያንገላታች ምናምን መኖር የሚችሉ ይመስላቸዋል። ሰው የሆነ ቦታ ላይ ውሱን ነው፣ ይቆማል።
ችሎ ችሎ ችሎ
ችሎ በተለይ እኛ ሀገር ደግሞ ችሎ ነው ታውቃለህ፣ ተው ትቶ የለም እያጠራቀመ ነው የሚኖረው። ስለዚህ እንደዚህ አይነት ነገር እንዳይፈጠር
በቃ አሁን ፓስተር ቸሬ በቃ ችሎ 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 ሲከፋው የሚለው ዘፈን ነው። በቃ ችሎ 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 እኔ አናግሬዋለሁ፣ በቃ በቃኝ ብሏል፣ ቆርጧል። ይልቁንስ አለ እንደውም ፓስተር ቸሬ፣ ይልቁንስ ከነዚህ ልጆች ትዳር ሌሎቻችሁ ተማሩ፣ እየተሳደባችሁ ሚስቶቻችሁን ባሎቻችሁን ምን የትም አይሄድም ለምዶታል ምናምን ምናምን የምትሉ ሰዎች አንድ ቀን የቆረጡ ለታ ሚስትየውም ወይም ባልየው ያኔ እንደ ሮሃማ ዋይ ዋይ ብትሉ ምንም የሚመጣ ነገር የለም። እና ቸሬ ፓስተር ቸሬዬ እንግዲህ በሱ አካሄድ ምንድን ነው ይቅር ብሏታል፣ ግን እርቁ አልተሳካም ማለት ነው። በነገራችን ላይ በቃ ሁለት process እንዳለ ነው እና ሩሃማ በብዛት ያደረግሽው ነገር እንደማይሳካ ተነግሮሻል። ፓስተር ቸሬ ምንም ምንም በቃ ጨርሶታል። በዚህ የሩሃማና የሀብታሙ እንግዲህ ሰጥ አገባ ውስጥ ይህን game ወይም ይህን ጨዋታ ለጊዜው ያሸነፈው ሀብታሙ ይመስላል። ምክንያቱም ሀብታሙ መጨረሻ ላይ በ interview ላይ ያለው ነገር ምንድን ነው? እኔ የምፈልገው ነገር ውሸታም እንደሆነች ማሳየት ነው። ያወራችሁ በሙሉ ውሸት እንደሆነ ማሳየት ነው። ያንን achieve አድርጌያለሁ። ሌላ የምፈልገው ነገር የለም። I'm done with that ብሏል። እሷም በስተመጨረሻ ማንን ታመሰግኛለች ስትባል እናቷን፣ ቤተሰቦቿን ምናምን አመስግና በጣም በሚያሳዝን ሁኔታ ኩላሊት የሰጣትን ሀብታሙን ይህን ስለሰጠኝ አመሰግናለሁ አላለችም። ይሄ ነገር ትንሽ ያስከፋል። እስቲ በመጨረሻ የተናገሩት እንስማ።
ይኖረኛል። ማመስገን የምፈልጋቸው ሰዎች አሉ። አንደኛ እናቴ ናት። ከልጅነት እስከ እውቀቴ በችግሬ በደስታዬ በሁሉ ነገሬ አብራኝ ነበረች። ወንድሜም እንደዛው።
በነገራችን ላይ ወላጅ እናቷ አሉ እዚህ መሀላችን፣ በጣም በብዙ ነገር አብሯት ነበሩ። እማማ ደህና ነች? እሺ።
በጣም እግዚአብሔር ይስጥልኝ። እናንተ ባትኖሩ ኖሮ ስወድቅ እያነሳችሁ እየደገፋችሁ ከጎንሽ አላችሁ አለው እያላችሁኝ ነው እስካሁን እዚህ የደረስኩትና በጣም አመሰግናችኋለሁ። እና የኢትዮጵያ ሕዝብ በተፈጠረው አለመግባባት፣ በእኔና በሀብታሙ በተፈጠረው አለመግባባት አዝናችሁብኛል። አዎ እኔም ጥፋተኛ ነኝ። በጣም ይቅርታ አድርጉልኝ። ይቅርታ መጠየቅ እፈልጋለሁ ሁሉንም። እና ለዚህ ደግሞ እዚህ ጋር ቆሜ ይሄ ሁሉ ነገር ተፈጥሮ ደስ ብሎኝም አዝኜም በህይወት ቆሜም እዚህ መጥቼ እንዳመሰግን ላደረጉኝ ኢትዮጵያውያን፣ ስታመም አድነውኝ እርዱኝ ብዬ ወጥቼ ነበር። ስታመም አድነውኝ እዚህ ቆሜ ክፉንም ደጉንም ላደረጉልኝ
አሁንም ሀብታሙን አመሰግናለሁ። ኧረ በይ ቢያንስ ባለቀ ሰዓት ላይ ሀብታሙን አመስግኝ። ሁሉም ያው በጣም ከባድ ነው።
ትልቅ ነገር ነው የተደራ
ማለት የምፈልገው ነገር ይቅርታዋን ተቀብያታለሁ። ግን ከዚህ በኋላ በአንድ ጎጆ ውስጥ በአንድ ጣራ ውስጥ መኖር ፍላጎት የለኝም። ምክንያቱም ያሳለፍኩበትን ነገር እኔ ነው የማውቀው። ከዚህ በኋላም ደግሞ ምን ይምጣብኝ የሚለው ደግሞ risk የለኝም።
ስለዚህ በአንድ ጣራ ውስጥ መኖር ፍላጎቱ የለኝም። ከዚህ በፊትም ማንንም ሳላማክር ነው ወደ ሰው ህይወት የገባሁት። ሁሉንም ሰው ጥዬ ነው የገባሁት። ስወድቅ ደግሞ ያነሱኝ ደግሞ ቤተሰቦቼና ጓደኞቼ ናቸው። ብዙ ነገር ተብያለሁኝ፣ ብዙ ነገር ማለት ነው። ያ ሁሉ ግን ለእኔ ምንም አልነበረም። በሰዓቱ ፍቅር ነበር። በሰዓቱ ከእሷ ጋር መሆን ነበር የሚያስደስተኝ። በሰዓቱ እሷን ነበር ማዳን የሚያስደስተኝ። የቤተሰቦቼን ነገር አንድም ቃል የሰማሁት ነገር የለም። ገባ? አሁን ደግሞ ስወድቅ ያነሱኝ፣ ተስፋ ከመቁረጥ ውስጥ ራሴን ከማጥፋት ውስጥ ከአንድም ሶስት የራሴን ለማጥፋት ስሞክር ያነሱኝ ጓደኞቼና ቤተሰቦቼ ናቸው አይደለ? ነገስ እንደዚህ አይነት ችግር መፈጠሩ ሲፈጠር እንደዚህ አይነት ነገር ሊፈጠር ይችላል። ምንድን እኔ በቃ መጀመሪያ መሄድ ነበር የፈለኩት፣ እውነቱን ነበር። እውነቱ ስትሆን ስለወጣልኝ በጣም ደስ ብሎኛል። በቃ የእኔ ትልቁ ደስታ ይሄ ነው።
አብራችሁ እንዳልሆናችሁ ሁሉም ሰው እንዲያውቅልህ ትፈልጋለህ። ያ ስለተገለጸ አሁን ደስተኛ ነህ። ከዚህ ቀጣይነት ፓስተር
ይሄው ነው ልጁ። በቃ እሷን ማጋለጥን የፈለገው አጋልጧል።